ጠቅላይ ሚኒስትር አብይ አህመድ ለነቢዩ መሐመድ የልደት በዓል መውሊድ የእንኳን አደረሳችሁ መልእክት አስተላለፉ። የመልእክቱ ሙሉ ቃል እንደሚከተለው ቀርቧል። እንኳን ለነቢዩ ሙሐመድ የልደት በዓል መውሊድ በሰላም አደረሳችሁ። የመውሊድ በዓል መጣራታችንን የምናስብበት ቀን ነው። ነቢዩ ሙሐመድ የመጡበትን ተልእኮ፣ የሰሩትን ስራና ያመጡትን ውጤት እናስባለን። ሰው ዝም ብሎ ወደ ዓለም አይመጣም፣ ተልእኮ አለው። ታላላቅ ሰዎች የምንላቸው ሁሉ የመጡበትን ተልእኮ ያወቁ፣ አውቀው ተልእኳቸውን ለማሳካት የሰሩ፣ ለተልእኳቸው ስኬትም ተገቢውን መስዋዕትነት የከፈሉ ናቸው። የነቢዩ መሐመድ መምጣት ዓለምን በፊት ከነበረችበት መልክና ጠባይ ቀይሯታል። መምጣታቸው የዓለም ታሪክ መክፈያ ሆኗል። በዘመናቸው መስራት ያለባቸውን ስራም ሰርተዋል። ለምን ወደዚች ዓለም መጣሁ? የእኔ ተልእኮ ምንድን ነው? ያ ተልእኮስ የሰው ልጅን ሕይወት ወደ በጎ ምዕራፍ የሚለውጥ ነው ወይ? ያንን ተልእኮስ እስካሁን እያሳካሁት ነው ወይ የሚለውን ካሰብን ሀገር ብዙ ታላላቅ ሰዎችን ታተርፋለች። የሰው ልጅ ጉዞ መልካምን ጎዳና በሚሰሩ ሰዎች የተነሳ የተቃና ይሆናል። በዚህ የመውሊድ በዓል የህይወት ተልኳችንንና የተልኳችንን ስኬት እያስተዋልን በዓሉን እንደምናከብር ተስፋ አደርጋለሁ። የዘንድሮ በዓል ድርብ በዓል ነው። የዛሬ 50 ዓመት መጅሊስ የተቋቋመው በመውሊድ በዓል ቀን ረቢኤል አወል 12ኛ ቀን ነውና በድጋሚ እንኳን ለነቢዩ መሐመድ የልደት ቀን መውሊድና ለመጅሊስ 50ኛ ዓመት በሰላም አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 4 2017 ዓመተ ምህረት።